አዲስ ቪዲዮ ተመልሻለሁ ቤተሰብ። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ ፈርፈር ያለ የጾም ዳቦ አዘገጃጀት ነው። እንደምትወዱት ምንም ጥርጥር የለውም ቤተሰብ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትትረፍረፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ በፈቃደኝነት subscribe አድርጉኝ፣ አበረታቱኝ። መልካምነት ለራስ ነው። ነባር ቤተሰቦች ሁልጊዜም ከጎን የሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። እንግዲህ መግቢያ ላይ እንዳልኳችሁ ለየት ያለ እጅግ በጣም የሚጣፍጥ ለቡና ቁርስ፣ ለተለያየ ለመክሰስ የሚሆን የዳቦ አዘገጃጀት ነው። እዚህ ጋር እንደምትመለከቱት ጎድጓዳ ሳህን ወንፊት አድርጌ አዘጋጅቻለሁ። በመጀመሪያ ምንድነው የማደርገው? ዶቄት እነፋለሁኝ። እኔ የተጠቀምኩትኝ ዶቄት ቁጥር 1 የሚሉትን ነጩን ፎርኖ ዶቄት ነው። እሱን እነፋለሁ። እዚህ ጋር እየጨመርኩኝ ነው፣ ግን በአንድ እጄ ስለሆነ በዚህ አጋጣሚ ግን ሁልጊዜ ታማረር ያለሽ እንዳትሉኝ፣ ለማማረር አይደለም። ስለዚህ ጨምር ያለውኝ በምነፋ ሰዓት ካሜራው ምናልባት ሊንቀጠቀጥ ይችላል። እንደዚህ በዚህ መልኩ እየነፋሁት ነው። ለምን ብዙ ጊዜ አይታችሁ ከሆነ ዶቄት እንደዚህ ታሽጎ ሲቆይ የተለያዩ ነገሮች ሊኖሩት ስለሚችል፣ ስለዚህ የግድ መነፋት አለበት ማለት ነው። እንደዚህ በዚህ መልኩ እየነፋሁት ነው። ጊዜ ካለን ደግሞ ቤተሰብ እርሾውን በጥብጠን ለ15 ለ10 ደቂቃ ያክል ብናቆየው ይበልጥ በጣም ይነፋልናል ማለት ነው ሊጡ። እኔ ግን በጣም busy ስለሆንኩኝ ወዲያውኑ ነው እንትን ያልኩት ያቦካሁትኝ። እርሾውን በጥብጬ አላቆየሁትም። በጣም ብዙ አይደለም፣ በእርግጥ በግምት ነው የምጨምረው። በጣም ብዙ ያልሆነ ትንሽም ያልሆነ አድርጌ ነው። እንደ ቤተሰባችሁ መጠን በርከት አድርጋችሁም መጋገር ትችላላችሁ፣ አነስ አድርጋችሁም መጋገር ይቻላል ማለት ነው። ያው በዚህ መልኩ እየነፋሁት ነው። አሁን ዱቄቴ እንደዚህ ከነፋው በኋላ ያዘጋጇቸውን ግብአቶች እንዳለ ጨምራለሁ። አንድ ማንኪያ እርሾ፣ baking powder፣ ስኳር፣ ጨው፣ ጥቁር አዝሙድ። ጥቁር አዝሙድ እንደሚታወቀው ዳቦ ላይ ሲጨመር ለየት ያለ ጣዕም አለው። ሽታው ራሱ ደስ የሚል ሽታ ነው ያለውና ብሉኝ ብሉኝ ይላል። ስለዚህ ጥቁር አዝሙድ እጠቀማለሁኝ። 3 የሾርባ ማንኪያ ጨምሬያለሁ ስኳር ማለት ነው። መቀነስም ይቻላል። ጥቁር አዝሙዴ ትንሽዬ ዘይት፣ ሁሉን ግብአት እንደዚህ ከጨመርኩ በኋላ ውሃ ከመጨመሪያ በፊት እንደዚህ በደንብ አድርጌ እቀላቅለዋለሁ። ለምን ውሃ ሳይቀላቀል እንደዚህ ከቀላቀልሁት ቅመሙ ሁሉ እንትን ግብአት በደንብ ይቀላቀላል ማለት ነው። እንደዚህ ከቀላቀልኩኝ በኋላ እንግዲህ ሳቦካ እንደተለመደው የተወሰነውን ነው የማሳያችሁ። አሁን ትንሽ ለብ ያለ ውሃ፣ በጣም ያልሞቀ አለ አይደለ፣ ለሰስ ያለ፣ በጣም ቀዝቃዛ ያልሆነ በጣም ያልሞቀ ውሃ ጨምሬያለሁ። እንደዚህ የተወሰነውን እንደነገርኳችሁ ለማሳየት ያክል ነው። በደንብ አድርጌ ከካሜራ ጀርባ በደንብ እሽት አድርጌ አቦካዋለሁኝ። ለምን አይመችም? እንደዚህ በአንድ እጃችሁ ስልክ ይዛችሁ በአንድ እጃችሁ ስታቦኩ የምታቦኩበት እቃ ራሱ የመሽከርከር ባህሪ ያለውና ስለዚህ በአንድ እጃችሁ ይዛችሁ በአንድ እጃችሁ ሲሆን በደንብ ይታሻል። እንደዚህ ግን በደንብ አይታሽምና ከካሜራ ጀርባ በደንብ አድርጌ አሽቼ እመለሳለሁ። ይኸው ቤተሰብ እንደምትመለከቱት በዚህ መልኩ በደንብ አድርጌ አብኮቼ ተመልሻለሁ። አሁን ይህንን እሸፍነውና ሞቃታማ ቦታ አቆየዋለሁኝ። እንደዚህ በሸፋፍ ወይንም ደግሞ በፕላስቲክ በደንብ አድርጌ ሸፍነዋለሁ። የሚያንጸባርቀው እንትኑ ነው መብራቱ።
በዚህ መልኩ ሸፍኜ እላዩ ላይ ደግሞ ንጹህ ፎጣ አደርግበታለሁ። ይኸው ቤተሰብ በዚህ መልኩ በደንብ ኩፍ ብሏል። አሁን ይህንን አዘጋጃለሁ ማለት ነው። ካያችሁት እንዴት ኩፍ እንዳለ ይኸው እናንተን ለማሳየት ያክል ነው። በዚህ መልኩ ኩፍ ብሏል። በደንብ ነው ኩፍ ያለው። እዚህ ጋር የቪዛ ማዳመጫ አዘጋጅቻለሁ። ከዛ ላይ ዱቄት ትንሽ የተወሰነ ነሰንስበታለሁኝ። እንደዚህ ዱቄት ከነሰነሱ በኋላ በዚህ መልኩ ዳምጨዋለሁኝ። ከዛ የቤዛ መቁረጫ አለችኝ፣ በእሷ እንደዚህ እቆርጠዋለሁ ማለት ነው። ከፍ ያለ ከፍ እንዲል ከፈለግን ከፍ ባለ፣ እንደዚህም ደግሞ በትንሹ ከፈለግን እንደዚህ በዚህ መልኩ መቁረጥ ይቻላል። እንደዚህ እየቆረጥኩት ነው። የተወሰነ የተወሰነው ለምን ቪዲዮውም እንዳይረዝምባችሁ፣ ስለዚህ የተወሰነ የተወሰነው ነው ማሳያችሁ ማለት ነው። ይኸው በዚህ መልኩ ተቆረጠ። አሁንም እዚህ ጋር ሁለተኛ ዳመትኩኝ። እኔ ከእናንተ የተለየ አሰራር ሰርቼ ሳይሆን አብረን እንስራ በሚለው ነው እንጂ እግዚአብሔር ይመስገን እኛ ኢትዮጵያኖች በሙያ አንታማም። ለማካበድ ሳይሆን ግን አብረን እንስራ በሚለው ነው ቤተሰብ። እንደዚህ በዚህ መልኩ ሁለተኛውን ቆርጬዋለሁ። አሁን ይህንን የዳቦ መጋገሪያ አጥቤ አዘጋጅቻለሁ። ከዛ ላይ ነው የምጨምረው። ይኸው በዚህ መልኩ አዘጋጅቼዋለሁ። ከዚህ ጋር ከዳቦ መጋገሪያ ላይ ከመጨመሪያ በፊት ዘይት እንደዚህ በደንብ አድርጌ እቀባዋለሁ። እንደነገርኳችሁ መግቢያ ላይ የጾም ነው። ስለዚህ እንቁላል አልቀባውም። ዘይት በደንብ አድርጌ እቀባዋለሁኝ። ሁሉንም እኩል አድርጌ ከቀባሁኝ በኋላ ከመጋገሪያ ላይ አደርገዋለሁ። ለየት ያለ የዳቦ አገጋገር ነው። ሁላችሁ እንደዚህ እየቤታችሁ በዚህ መልኩ ጋግራችሁ ሞክሩት፣ ትወዱታላችሁ። በደንብ መቀባት አለበት። አሁን እንደዚህ ከቀባውኝ በኋላ ይሄው እዚህ ጋር የዳቦ መጋገሪያን አዘጋጅቻለሁ። ዘይት እንደዚህ በደንብ አድርጌ እንትን እላለሁ፣ ቀባዋለሁኝ ለምን እንዳይዝብኝ። ይኸው በዚህ መልኩ ከዳቦ መጋገሪያ ላይ አድርጌዋለሁኝ። አሁንም ቀባዋለሁ ትንሽ የተወሰነ እንደዚህ ከቀባሁትኝ በኋላ ሰምሰሙም ጥቁር አዝሙድ አድርጌ ጨምርበታለሁ። ሰምሰም ማለት ይመስለኛል በእኛ ፌጦ ነው። እሱንና ጥቁር አዝሙድ ጨምራለሁ። ወይንም ደግሞ አባሶዳ በእነሱ የሆነ ጊዜ ላይ comment አይቻለሁ። በምትችይው ቋንቋ በሁሉም ቋንቋ ብትናገሪ ለምን ብዙ ሰው ስላለ አማርኛ የማያውቅ ምናምን የሚል comment አይቻለሁና በእነሱ አባሶዳ በእኛ ደግሞ ጥቁር አዝሙድ ማለት ነው። እሱን እጨምርበታለሁኝ። እሱን እንደዚህ ዘይቱን ከቀባውኝ በኋላ ለ10 ለ15 ደቂቃ ያክል ሸፍኝ እንደዚህ አቆይቸው ተመልሻለሁ።
ይሄው ይሄን ይመስላል። አሁን ፍረን ውስጥ ጨምሬዋለሁ። እንደምትመለከቱት በዚህ መልኩ እየበሰለ ነው። ይኸው በዚህ መልኩ በስሏል። እጅግ በጣም ለየት ያለ የዳቦ አዘገጃጀት ነው። በዚህ መልኩ ሁላችሁም ጋግራችሁ ሞክሩት፣ ትወዱታላችሁ። እኔ በዚህ መልኩ አዘጋጅቼዋለሁ። ይኸው ጀርባው ራሱ ይህንን ይመስላል። ቤተሰብ ትወዱታላችሁ ብዬ አስባለሁ። እኔ በዚህ መልኩ ጋግሬ ያለውኝ፣ እናንተም የቤታችሁ በዚህ መልኩ ሰርታችሁ ተመገቡ። ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበረ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብ ለሀገራችን ኢትዮጵያ ያድልልን እያልሁኝ እስከ ቪዲዮ ፍጻሜ ድረስ አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁ። ሰናይ ጊዜ ተመኘው። Bye።